እና በአሁን ሰዓት ላይ ቁጭ ብዬ ሳየው፣ ሳስበው፣ ሳስላስለው ስዒድ በኋላ ላይ የሚዋረድ ይመስለኛል። ምክንያቱም እች ልጅ የምታዋርድ ነው የምትመስለኝ። ስዒድ ብቻ መልኳን አይቶ ይሁን፣ ጥርሷን አይቶ ይሁን፣ አይኗን አይቶ ይሁን፣ ምኗን አይቶ እንደገባ አላቅም። ብቻ እኔ እንጃ። ምን አለበት ተከብረ ብትቀመጥ? የመጀመሪያው ሚስት እኮ ይበቃት ነበረ። ምን እንደጎደለብህ ምን እንዳጎደለችብህ ባላቅም፣ በጣም ማለት ሰሚራ ማለት በጣም ጥሩ፣ ሱማያ ማለት ሱማያ ጥሩ ሚስት ነበረች፣ ወልዳለች፣ ሁለት ልጆች ወልዳለች። እና ለምን እንደጠላሃት አናቅም። ሰላም ጤና ይስጥልኝ ውድና የተከበራችሁ ውድ የሀገሬ ልጆች፣ እንዴት ናችሁ? ደህና ናችሁ ወይ? በያላችሁ በሰላማችሁ ይብዛልኝ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። በመጀመሪያ አዳዲስ የሆናችሁ subscribe በማድረግ ቤተሰቡ ነው ማለት ነው። ነባሮቹ ደግሞ እንዲሁም like፣ share እያደረጋችሁ እኛን አበረታቱ ማለት ነው። ቅንነት ለራስ ነው። ሁላችንም ተባብረን ተያይዘን ወደፊት እንሄድና ዛሬ እንግዲህ የዚች ፍየል የምትመስል ልጅ አሳብኝ የራሴ እንግዲህ አሳብን ልናገር መጥቻለሁ። ማነች? ሁለተኛ የሱማያ ጣውንቷ፣ ሁለተኛ ያገባት የሰኢድ ሚስት ማለት ነው። እና ሰኢድ ሚስት ሰኢድ በእርግጥ መጀመሪያ ባለትዳር ነበረ። የሁለት ልጆቹ አባት ነው። አንድ ሴትና አንድ ወንድ ልጅ ወልደዋል። ፈጣሪ ልጅ ሰጥቶታል ማለት ነው። ሱማያ ደግሞ ረጋ ያለች ላንተ የምትገባ ሚስት ማለት ሱማያ እንጂ እቺ ፍየል የምትመስል ገና በልታ አልጠገበች ብቻ ረጋ ያለች ልጅ አይደለችም። ነገራችን ላይ እንደዚህ ሲያያት አላማረችኝም። እውነት ለመናገር የሚያስጠግብ እንጀራ ምጣድ ላይ ይታወቃል የሚባለው ነገር እኔ እንደዚህ አይቼ ነው እንደማትሆን አወቅኳት ማለት ነውና ብቻ ምንዋን አይተ እንደገባው፣ ጥርሷን አይተ ይሁን፣ አፍንጫዋን አይተሃት ይሁን፣ አይኗን አይተሃት ይሁን፣ መልክ አላት ብቻ ቆንጆ ሆነች ልበል። ብቻ ሳያት ቀልቀል ያለች ልጅ ነች። እኔ እንጃ በኋላ ላይ ራሱ ሌላ ወንድ ጭኖ ብቻ memory ጭኖባት እንዳይገኝ ብቻ ፈርቻለሁኝ ማለት ነው። እና ስዒድ ሲጀምር አንተ ለማግባት ያሰብከው ጥያቄ አለኝ ማለት ነው። ስዒድ ሁለተኛ ሚስት እያሳሰበክ ምንድን ነው? ማለት ሱማያ ምን አሳነሰችብክ ማለት ምን አጎደለችብክ? ሱማያን እችን የመሰለ ረጋ ያለች ሚስት የልጆችን እናት ትተህ ሄደህ እዛ ደግሞ ሌላ ሁለተኛ ሚስት ለማግባት ያሳሰበክ ነገር ምንድን ነው? እችን ጥያቄ እንድትመልስልኝ እፈልጋለሁ። ሁላችሁም በ share፣ like እንዲሁም duet በማድረግ እንድትተባበሩ እፈልጋለሁ። ምክንያቱም ሁለተኛ ሚስት ማድረጉ ምንድን ነው? ሀብቲ በጣም በጣም በዝቶብክ ነው ወይስ ሱማያ ልጅ መውለድ አቅቷት ነው? እንደምታዩት በላይ በላይ ላይ ነው። በየአመት አመት ውስጥ ነው ሁለት ልጅን የመሰለ የወለደችልና ምን ጎሎባት ነው? ምን አነሰባት? መልኬ ነው ወይስ ቁመና ነው ወይስ ምን አንሶባት ነው? ሄዴ እቺ ፍየል የምትመስል ልጅ ላይ የወደካት እስኪ ንገረኝ። ብቻ አላውቅም። አንዳንድ ወንዶች ሀብት ኖሯቸው ይሁን ብቻ አላውቅም። ብቻ እኔ እንጃ፣ ብቻ ዝም ብሏል አይደል? ያያችሁት ሴት ሁሉም ያምራችኋል ይመስለኛል ሳስበው ሳስላስለው። ስለዚህ በስነ ስርዓት የመን ላይ ተቀምጠክ ነበር ከሚስትህ ጋር አብራችሁ YouTube ሰራችሁ ነበር። ግን አገር ሄደክ ከሄድክ በኋላ ግዴታ ቤተሰብ አግባ ተብለክ ነው ወይስ ምንድን ነው? በነገራችን ላይ ሱማያ ማለት የሀገራቸው ልጅ አይደለችም። እሷ ወሎዬ ይሁን ብቻ አማራ ነች። እሷ ኦሮሞ አይደለችም። ሆኖም ያው በዝርያ አይደለም፣ እሱ ጥሩ ሰው ስለሆነ በዘር አልሄደም እና በስነ ስርዓት ማንነቷን አይቶ ነው አያገባት ማለት ነው ይመስለኛል። አገሩ ላይ ሲሄድ ያው የሀገር ሰው የድሮ እንትን ምሉ ሰዎች አለ አይደል? የሀገር ዘር ማግባት አለብኝ፣ እንደዚህ ማድረግ አለብኝ ምናምን ተብሎ ሊሆን ይችላል እና ይመስለኛል ተገዶ ይሁን ብቻ አላውቅም። እና ሄደ ለምን እንዳገባት ብቻ ጥያቄ ሆኖብኛል ማለት ነው። ምን ኖሮህ ነው አንተ የመላ ስትኖር ብር ያው እጅ በአፍ ነው ሰርተ እዚህ ጋ ምን የትኛው ሀብት አብዝተክ ነው? እስኪ ሀብትን ያንድ ባንድ እስኪ ለእኛ አሳውቀን፣ እውነት ለመናገር ማለት ነው። ሀብት ምን ያህል እንዳለ፣ መኪና አለክ፣ ቤት አለክ፣ ሁለተኛ ሚስት ማግባት ያሳሰበክ፣ እቺ ሚስትክ የመን ላይ ሰው ሀገር ላይ አስቀምጠ ወደ ሀገር ሄደ ሚስት ያሳሰበክ ምንድን ነው? ማለት ከዚች ሚስት የምታገኘው ነገር ሱማያ ጋር አልነበረም ወይስ እንዴት ነው? እችን የመሰለ ሚስት አስቀምጠ ምን ጎደለብህ? ምን አጎደለችብህ? ስለዚህ ሀዴ ሌላ ሚስት ለማግባት ያሳሰበ ጉዳዩን ብትነግርልኝ ደስ ይለኝ ነበር። ስለዚህ አሁንም ዛሬም ነገም እነግርሃለሁ፣ እች ሚስት ለአንተ አትሆንልህም። ምክንያቱም አንዴ በሂጃብ ትወጣለች፣ አንዴ ባዶ ጸጉሯን ወጥታ ትጨፍራለች፣ አንዴ በሱሪ ወጥታ ትጨፍራለች። ምክንያቱም አንተ ሙስሊም ነክ፣ በእስልምና ደንብ ይች ልጅ ትክክለኛ ኢጃቧን ቀጥ ለጥ ብላ እስልምና ሃይማኖቷን እያዘች አይደለች። እቺ ያዝለቀቅ ነች። ያዝለቀቅ አንተን ስታይ ሂጃብ ትለብሳለች። አንተ ደግሞ ሳታይ ስትቀር በሱሪ ትወጣለች፣ ባዶ ጸጉሯን ትወጣለች ማለት ነው። ይሄ ደግሞ ሙስሊሞቹን አይወክልም ማለት ነው አይደል? ሙስሊም እስከሆነች ድረስ ራሷን አስከብራ ራሷን ማድረግ እንጂ እዚች ጋር እየመጣች ሌላ ሙስሊሞቹን ለምን ሌላ እህት ሙስሊም እህት ማለት እህቶች አሉ ማለት የኛ እህት አሉ። ምክንያቱም ሙስሊም የሆኑ እህቶቻችን ለምን ያሳድባሉ አይደል እንዴ? ማሳደብ የለባቸው። ምክንያቱም ራሷን ማስከበር አለባት። ትክክለኛ ሚስት ከሆነ ስርዓት አስዘ ወይ ሰለምቴ ነች ይመስለኛል። ሰለምቴ ነው የምትመስለኝ። ትክክለኛ ሙስሊም original ሙስሊም አትመስለኝም። ሰለምቴ ነች ይመስለኛል። ሀታ ሰለምቴ ብትሆንም እኮ ቀጥ ለጥ ብላ እኮ shame ይዛታል አይደል እንዴ? Shame ይዛታል። እና ወለም ዘለም ማለት የለባትም። ስለዚህ እቺ ሴት ላንተ እንደማትሆንልህ ካሁኑኑ አሳስብልሃለሁ። በኋላ ተዋረዳለህ። አሁን ራሱ ተዋርደሃል። በተጋባችሁ እዛን ቀን ሙሽራ ቀን ማለት ሰርጋችሁ ቀን ማታ ያው ሰው ልጅ ጫጉላ ጨፍራ የፈለጉን ያደርጋል፣ ምን ያደርጋል አይደል? እሷ ግን ህልም ብላ ተነስታ ጠፋች። ይሄ ምንድን ነው? መጀመሪያ አንተ የሰራኸው prank ብድር በምድር ብላ ያው እንግዲህ ጠፍታ አንተን አዋርደሃለች። ማነው ጠፋ? አንተ ራስህ። አንተ ምን ያክል እሷ እንዳዋርካ እሷም ቂም ይዛበት እዛን ቀን ሰርጉ ይለት ህልም ብላ ጠፋች። በሁለተኛ ቀን ተገኘች። ተዋርደሃል ወይስ አልተዋረድክም? መጨረሻ ላይ መታ ይቅርታ ጠየቃች። መጥቻለሁ ምናምን ምናምን፣ አንተ ያደረግከው prank ብድር በምድር ነው ማድረግ የቻልኩት ምናምን ማለት ብድር prank ማለት እዛ ሰርጉ ቀን አይደለማ ብድር በምድር መሆን የለበት። እኔ ያልኩት ነገር አልቀረም። ምክንያቱም እቺ ልጅ አትሆንልህም። በሰርጉ ቀን ተነስታ እየጠፋችሁ ይሄ prank አስብ። እዚህ ጋር ሰርጉ ቀን እስኪ ምን ያህል ያሳስባችሁ እናንተ። ሰርጉ ቀን ማለት እንዴት ነው ማለት አስቡት። በጣም አያሳዝንም? የእውነት ሁለተኛ ቀን ነው የተገኘችው። የተደበቅኩት ዘመድ ቤት ነው ተደበቅኩ ነው አለችው። እዛ ሰርጉ ቀን እዛኔ ሰርጉ ቀን ሌሽ ያኔ ይሄው አዋረደች። በቃ ከሰርጉ ቀን ተነስታ የጠፋች በምክንያት ምን አድርጋት እንደሆነ እዛኔ ሰርገኛ ራሱ ምን ይልሃል? ሙሽራ መቼም ሰው ሙሽራ አለ ብሎ ወደ ቤት መምጣቱ አይቀርም። ጓደኛ ወደ ቤት መምጣቱ አይቀርም። በዛን ሰዓት የት ሄደች ተብሎ ነው እስኪ የሚነገረው። ሰርጉ ቀን ተነስታ የጠፋችው። ስለዚህ እዛን ቀን ተዋርደሃል። አሁንም ገና አልተዋረድክም፣ ትዋረዳለህ ማለት ነው። እቺ መሰል ፍየል የምትመስል ገና በልታ አልጠገበች ገና እንዴት ነው? እኔ እንጃ። እንደዚህ አይነት ሴት አትመቸኝም። በነገራችን ላይ አትቆፍጠን እያለች የረጋ ያለች ባሏ የምታከብር አላረ ገና ገና ከመስረቱ ራሱ እንደዚህ ሆነች። ገና ስትኖሩ አብራችሁ ስትኖሩ ትዳር ስትመሰረቱ ልጅ ስትወልዱ ምን እንደሚሆን ብቻ አላውቅም። ምኗን አይተህ እንዳገባሃት አላውቅም። ግን በኋላ ላይ ከምትዋረድ ካሁኑኑ ጫፍ ላይ ብትርቅ ነው የሚሻለው። እንደውም እዛ ሄደ ፈትቼሻለሁ ፈጣሪ ይቅር በለኝ እንጂ ሰው ልጅ እንደውም እንደዚህ ማድረግ መምከሩ ጥሩ አይደለም። እና አንተ ታውቃለህ ምኗን አይተህ እንዳገባ። ሱማያ ብቻ ትበቃክ ነበር። ሁለተኛ ሚስት ለምን እንዳሳሰበ ካላቅም ወይስ ተሸውደክ ነው? ሸወደችክ እንዴ? ምን አደረገች? እስኪ ከሱማያ የበለጠ ምን አደረገች? ምን አሳየች? ምን ለውጥ አለው? እችን የመሰለች ሚስት አስቀምጠ ሄደ እዛ ሀገር ላይ ማግባት። እንደውም አንዳንድ ወንዶች ማለት ችግር አለባችሁ። ሀብት ኖራችሁ ነው ወይ መሀኖና ነው? እቺ ልጅ ወልዳለች አይደል? መሀኖና ነው ወይስ ሌላ ሴት ጋር የምትሄድ? Okay መሀን ከሆነች ይቻላል፣ ማግባት ይቻላል። እስከ ስንት ሚስት ማለት ስንት ምን አይነት ሀብት ኖሮክ ነው? መኪና ኖሮክ ነው? ቤት ኖሮክ ነው? ስንት ሀብት አፍርተክ ነው ሄደ ሁለተኛ ሚስት ላይ ደግሞ ዘፍ ያላችሁ? እንደተፈረደ ስደት ያሉ ሚስቶቻችሁ ከዚህም ከዚህም ከልጅ ጋር እያዘለች እየሰራች ተመላላሽም ቢሆን እየሰራች የተተዳደረች እናንተንም ያስተዳደረች እናንተንም አኩርታዋለች። እና አንዳንዶቻችሁ ሚስታችሁ ሰርታችሁ ለምታስተዳድሩ ዘላችሁ ሌላ ሴት ላይ የምትንጠላጠሉ ወንዶች ራሳችሁን አስከብራችሁ ከሚስቶቻችሁ ጋር ኑሩ እላቸዋለሁ። ምክር ነው፣ ስድብ ሳይሆን ምክር ነው። አትንጠላጠሉ። ምን ያህል ንብረት ኖራችሁ ንብረት ራሱ ቢኖር በአሁኑ ሰዓት አይደለም ሁለት ሚስት አንድ ሚስት ራሱ ማስተዳደር ትችላላችሁ። ገና ስትገቡ እኔ እንጃ በቃ አብሯችሁ የምትቀጥሉ የምትሰሩት ትመስላላችሁ። በኋላ ንዝንዙ አላየህም። በኋላ ያዙ እንዲቀቁ እጅ ወደ ላይ ብለህ ነው ሮጥ እቺ ራሱ እኔ እንጃ ትዕግስት የሌላት ልጅ ነች። እውነቴን ነው የምልህ፣ ትዕግስት የሌላት ልጅ ነች። ታስታውቃለች። የሆነች ፍየል የምትመስል ልጅ ነች እና አላማረችኝም። ስለዚህ እኔ እንጃ አብራችሁ የምትቀጥሉ አይመስለኝም አይደል? እኔ እንጃ ብቻ አላውቅም። በእርግጥ ይቻላል፣ በእስልምና አራት ይቻላል፣ ሰባትም ይቻላል፣ ካለው ይቻላል። ግን የሰው ነፍስ ላይ አትጫወቱ። ንብረታችሁን መጀመሪያ አስቡበት። ምን ያስፈልገኛል? ሁለት ሚስት ለማግባት ምን ያስፈልገኛል? ማስተዳደር ብቁ ነኝ? ሁለቱ ሴቶች እኩል ማስተዳደር ብቁ ነኝ ብላችሁ እራሳችሁን ገምግሙ። ዝም ብላችሁ እቃለኝ ብላችሁ አትንጠላጠሉ። ወንድማ ወንድ ናችሁ፣ ወንድማ ወንድ ናችሁ። ምንም የጎደለባችሁ ነገር የለም። ከሀስከፔ ከላይ ማሻላ ከስር አውዝ ብላ እንደሚባለው ታምራላችሁ። አለባበሳችሁ ግን ውስጥ ባዶ ምን ያደርጋል? ባዶ ስላችሁ ንብረት ሀብት የላችሁ ማለት ነው፣ ሌላ ነገር ሳይሆን እና ሌላ ነገር አዙራችሁ እንዳስቡት እና አለባበሳችሁ ለብሳችሁ ስትወጡ ማሻላ ናችሁ፣ ግን ቤታችሁ ስገባ የለም። ሚስት አፈር ድሜ ትሆናለች። አንተማ ዘንጠህ ሸሚዝን ሸጥ አድርገህ ወይም ጃኬት ካለ ሱፍን ዘጥ አድርገህ ትወጣለህ። ግን ሚስት አፈር ድሜ ትበላለች ማለት ነው። አንተም ከዛም ከዛም እየተሽከራከርክ ከርሴን ታሞላለህ ማለት ነው። እንደዛ ነው ኢትዮጵያ ወንዶች ማለት ነው። ስለዚህ በአሁኑ ሰዓት ላይ አይደለም አንድ ሁለት ሚስት ማስተዳደር፣ አንድ ሚስት ማስተዳደር ራሱ ከባድ ነው፣ የሚከብድበት ዘመን ላይ ነው። ስለዚህ አርፈህ ብትቀመጥ አይሻልም? እሷ ደግሞ ምን ይሄ መላጣ አይን አይታ ነው እንደመጣችው፣ ንብረትን ወይስ ሀብትን አይታ ነው መጣችው ይመስለኛል። በነገራችን ላይ ፍቅር ካለ መልክ ምናምን መላጣ አይታይም። ሆኖም ሴት ልጅ ስትመጣ ደግሞ ንብረት ነው፣ ንብረት ማየት አለባት። ነገ ለማስተዳደር ብቁ ነው፣ እኔን ለማኖር ብቁ ነው፣ ለሚወደው ልጆቼ ብቁ ነው ወይ፣ ይችላል ወይ? ሴት ልጅ ወደ ወንድ ገና ሳታፈቅር ስትገቢ ወንድ ጠይቆሽም ሊሆን ይችላል። መቼም የዘንድሮ ሴቶች ደግሞ ዘላችሁ ነው እናንተ ፍቅር ጥያቄ የምታቀርቡት፣ አይታወቅም። ፍቅር ጥያቄ ስታቀርቡት አንዳንድ ወንዶች ለምን እሸነፋለሁ እና እሺ ሊልሽ ይችላል። አለቀ። ሴት ፍቅርን የመሰለ ጠይቃ እኔ እንዴት ይተዋለሁ እና አንዳንድ ወንዶች በፍቅር ትሸነፋላችሁ ማለት ነው። ስለዚህ ሴቶችዬ ወንዶቹ ምን ያስተዳድሩኛል ነው፣ ብቁ ናቸው ወይ፣ እኔን ይችሉኛል፣ ችሎ ያስተዳድሩኛል ብላችሁ አስባችሁ ግቡበት። ገብታችኋል? ምላስ በቃኝ ብቻ ምላሱን አይታችሁ አትዱ፣ ኪሱን እዩበት። በእርግጥ እዚች ጋር ፍቅር ገንዘብ አይሆንም፣ ፍቅር እንትን መተዳደሪያ አይሆንም ምትል ማለት ከገንዘብ ጋር አይለካ የምትሉ ልጆች አላችሁ። እንዳለ ሆኖ ፍቅር እንዳለ ሆኖ መተሳሰብ እንዳለ ሆኖ ገንዘብ አስፈላጊ ነው፣ ንብረት አስፈላጊ ነው። ፍቅር ብቻ በልታችሁ አትኖሩ አይደል እንዴ? ፍቅር ተነስቶ ቤት ኪራይ ይከፍላል እንዴ? አይከፍልም። ስለዚህ ንብረት ካለ ነው ሰርታችሁ መተሳሰብ። ብር ከሌላው መተሳሰብ የለም፣ ፍቅር የለም፣ መዋደድ የለም። ይሄ እውነቱን እናውራ ከተባለ ፍቅርና ገንዘብ ምን ያገናኛል ልትሉ ትችላላችሁ። ወሳኝ ነው ገንዘብ፣ ንብረት ወሳኝ ነው። እውነቴን ነው የምላችሁ። አሁን ብር ካለ ነው ፍቅር ምኖረው፣ መተሳሰብ ምኖረው። ብር ከሌለ በፍጹም ተስማምታችሁ መኖር አትችሉም። ስኖር ነው ተሳስባችሁ ሁሉም ነገር መስራት የምታስቡ። በተረፈ ባዶ ቤት ተቀምጣችሁ ቤት ኪራይ ሰው በር የቤቱ ባለቤት በር እያንኳኳ ፍቅር ይበልጣል ብላችሁ ፍቅር እያሸንፋል ብላችሁ ትመልሳላችሁ። የቤት ባለቤቱ ክራይ ይከፍላል፣ ፍቅር አይከፍልም። ስለዚህ እራሳችሁ ብቁ ለማኖር ብቁ ነው፣ ቤት አለው ምን አለው። በተለይ በተለይ ምንም ነገር አይኑረው ቤት መኖር አለበት። የትኛውን ሀብት ንብረቱ ሌላ አትዩት፣ ቤት ይኑር። ወንድ ልጅ ቤት ካለው ሌላው ሰርታችሁ መተዳደር ሆዳችሁን አያቅታችሁም ማለት ነው። አይደል እንዴ? ሰርቶ መተዳደር ለጊዜው እጅ ወደ አፍ አታጡም ማለት ነው። አይደል እንዴ? ስለዚህ ቤት ከሌለው ከባድ ነው። ሁለተኛ ሚስት ማግባት በጣም ከባድ ነው። እውነቴን ነው የምላችሁ። ንብረት ሀብት ንብረት ቢኖርም እኮ በኋላ ላይ ያልቃል። የማያልቅ ነገር የለም። አይደል እንዴ? ሀብትም ይሄዳል፣ ሞትና ንብረት ይሄዳል፣ አለቀ። ሰውም ይሞታል፣ ሞትም ይመጣል። ሆኖም ንብረትም ያልቃል። ወሳኙ ነገር ግን ዋና ዋና ከገንዘብ ይልቅ ቤት ካለ በቂ ነው። ሰርታችሁ የዕለት ጉሮሯችሁን መሸፈን ትችላላችሁ። ስለዚህ ሰኢድ ለአንተ ማሳልፈው ነገር ቢኖር ሁለት ሴቶችን ለማስተዳደር ቤት አለክ፣ መኪናው ሲቀር ቤት አለ ወይ? ወዳቸውን እሺ ትችላለህ፣ ሰርተም ማስተዳደር ትችላለህ። ጎበዝ ሴቶቹ ጎበዝ ከሆኑ ምናልባት ዘንድሮ ወንዶች ብቻቸውን ሰርቶ ሁለት ሚስት ምን የመሰለ ያስተዳድራሉ ብዬ በፍጹም እኔ አልገምትም፣ አላስብም። ይሄ ህልም ነው የእውነት ይሄ ህልም እንጂ እንትን አይደለም። ሁለቱ ሴቶቹ ታስተዳድር ብዬ አላስብም። አይደለ ሁለት ሚስት ማስተዳደር በአሁኑ ሰዓት አንድ ሚስት ራሱ ከብዷቸዋል፣ በዘንድሮ ኑሮ አሳብ ማለት ነው። እና በስነ ስርዓት ማስተካከል አለብህ። ሚስት ሳታገባ በፊት ማግባት አሳብ ካለ ሁሉም ነገር ዝግጁ ማድረግ አለብህ። ለአንዷ አዳልተ ለአንዷ እንትን ማድረግ አለብህ። እኩል ነው ቁራናችሁ፣ እኩል ነው። አንድ መርፌ ማጉደል የለባችሁ ነው የሚለው ቁርአኑ። በነገራችን ላይ በቁርአኑ ነው የምትሄዱት፣ በቁርአኑ አይደለም የሄዳችሁት አላችሁት። በእውነት ከከበዳችሁ አንዷ ትንሽ ቀልጣፋ ከሆነች ከአንዷ ነው ዘንበል የምትሉት። አንዷ ደግሞ ትንሽ ደከም የምትል ከሆነ ያቺ ደከም ሆነ እዛ አስደግፈ ነው ደግሞ ያቺ ቀልጣፋ ጋር ዘንበል ብለህ መኖር የምትችለው። ይህ የታወቀ ነው። ወንድና አህያ ሆድ ይወዳል እንደሚባለው ሆዳችሁን ትወዳለች። ይህ የታወቀ ነው። አለቀ። ስለዚህ የእውነቴን ነው የምላችሁ፣ ማትችሉ ነገር ውስጥ ሁለተኛ ሚስት ላይ አትንጠላጠሉ። አርፋችሁ ተከብራችሁ ኖሩ። አለቀ። ስትችሉ ታገባላችሁ። ወንድ እስኪሞት ድረስ እኮ ማግባት ይችላል። እንደ ሴት ልጅ እድሜው አጭር አይደለም ማለት ሴት ልጅ 40 ዓመት ምናምን ከዛ በላይ 40 ትወልዳለች፣ እስከ 45 ትወልዳለች ሴት ልጅ ማለት ነው። ግን 50 ቤት ውስጥ ምናምን የምትወልድ አይመስለኝም ከላይ ካልተሰጠ በስተቀር። ስለዚህ እናንተ እስከምትሞቱ እድማችሁ መውለድ ትችላላችሁ። ምንም የሚከለክላችሁ ነገር የለም እና ከቻልኩ ከቻላችሁ ማድረግ ይቻላል። ግን ሳትችሉ ዝም ብላችሁ አትንጠላጠሉ። እራሳችሁ መጀመሪያ ምን ምን እንደሚያስፈልግ ሁሉም ነገር አሟልታችሁ okay አግቡ፣ ችግር የለም ይቻላል። እሷ አንዱ መጀመሪያ ሚስት ፈቃደኛ ከሆነች ትችላለህ። ያው እሷ በእስልምና በቁርአን ምታምን ከሆነ okay ይቻላል፣ እሷም ትፈቅዳለች ማለት ነው። ግን እኩል ማስተዳደር ትችላለህ የምለው ልጆችን ትችላለህ ማስተማር፣ ማስተዳደር፣ ማስተማር በአሁኑ ሰዓት ቀላል አይደለም። ትችላለህ የምለው አዙረ ገምገመ አስበ መግባት አለብኝ። ያቺ ሴት የትም አትሄድም። ያቺ ሴት ብትሄድ ሌላ ሴት ይመጣል። አለቀ። ስለዚህ አስባችሁ ወንዶችዬ ኑሩበት። ሚስት ሁለተኛ ሚስት ካሰባችሁ ለማኖር ብቁ ናችሁ ወይ ዝግጁ ናችሁ ወይ የምለውን ማየት ማሰብ ማሰላሰል አለባችሁ። አለበለዚያ ከአንዱ ጋር ተስማምታችሁ ኖሩ፣ በቂ ነው። አንዱ ከብዛቱ ጥራቱ ቆፍጠን እያለ በቃ ይሄ የወለደች ካደል ያቺ መሀን ብትሆን ከድጋሚ ያስፈልግሃል፣ ልጅ ያስፈልግሃል፣ ፍሬ ያስፈልግሃል እንበል። ልጅ የወለደችልክ ሌላ ሚስት ምን ያስፈልግሃል? ምንድን ነው? ምን አእምሮክ ነው? እኔ ከብዶኛል፣ ብቻ ከብዶኛል በጣም የእናንተ ሀሳብ ማለት ነው። ስለዚህ መጀመሪያ ብቁ መሆናችሁ እራሳችሁን ፈትሹ። ሴት ልጅን ዝም ብላችሁ ወስታችሁ እዛ አርጋችሁ ስቃይ ውስጥ ከምታስገቡ ከምታሳዝኑ እራሳችሁ መጀመሪያ ብትፈትሹ ተመራጭ ነው። ሁሉም ወንዶች ማለት ነው። ሙስሊም ክርስቲያንም እራሳችሁ መፈተሽ አለባችሁ። ሴት ልጅን ለማስተዳደር ብቁ ነን ወይ? ግን የዘንድሮ ሴቶች ጎበዝ ናቸው፣ የድሮዎች ናቸው እንጂ የዘንድሮቹ እኩል ለፍቶ ይተዳደራሉ። ግን no መሆን የለበትም፣ መሆን የለበትም። እርስ በራሳቸውን አታጣላቸው። ገብቶሃል? አሁን አንዷ ቤት መታ ብታይ አንዷ ደግሞ ትናደዳለች። ምክንያቱም እሷ ሰርታ የምትደራደር ከሆነ፣ ቤቷ የምታሳምር ከሆነ ያቺ መታ አንተ ነ ያደረካት እኔ ሳታደርገኝ ለእሷ አደረካት ብላ እዛ ጋ አንተ ላይ ነው ወጥታ የምትወርደው። በዛን ሰዓት ለምን ጨጓራ ይቃጠላል? ስለዚህ አርፈ ብትቀመጥስ፣ ያለ ልጆችን ብታሳድግስ በፍቅር ከዛም ከዛም ከምትንጠላጠል። ስለዚህ ራሳችሁን ጠንቀቅ በሉ ውድ የሀገሬ ልጆች፣ ሰላማችሁ ይብዛልኝ። የዛሬ ቪዲዮ ይሄን ይመስላል። አጥቤ ያሰጣሁት በደረቁ ማለት ነው። እና ይሄ ማለት መልእክት ለሰኢድ ነው። Share አድርጉልኝ እና አመሰግናለሁ። በአዲስ ቪዲዮ እስክንገናኝ ሰላም ፍቅር ለእናንተ ይሁን። ቸሩ ሰንብቱ። Bye bye።